በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና አሸጋገራችሁ። አዲስ ዓመት የተባለው ቀን መቁጠሪያ አዲስ ስላለው ነው ወይስ በእርግጥ በሕይወታችሁ ውስጥ አዲስ ዓመት ስለሆነ ነው? ከተመሳሳይ ልማዶች፣ ከተመሳሳይ ጠባይና ከተመሳሳይ ስህተቶች ጋር የምትገቡበት ከሆነና በውስጣችሁ ያለውን ነገር ሳትቀይሩ የምትቀበሉት ከሆነ እንዴት አዲስ ዓመት ሊሆን ይችላል? ስብዕናችሁ በእነዚህ የተለዩ መንገዶች እንዲደነዝዝ አታደርጉትምን? በዚህ አዲስ ዓመት ለተሻለ ኑሮ አንድ ተግባራዊ እርምጃ እንኳ መራመድ አለብኝ ብለህ ብትንቀሳቀስ፣ በአዲሱ ዓመት ለእግዚአብሔር ስዕለቶችህን፣ ቃል ኪዳኖችህንና መሐላዎችህን ብቻ አትደርድርለት። እነዚህ ሁሉ ከአንተ ፈቃድና ጥንካሬ በላይ ናቸውና። ይልቁንም ድካምህን ሳትዘነጋ ፍላጎቶችህን ሁሉ ሰብስበህ ለእግዚአብሔር በጸሎትህ ውስጥ አቅርብለት። በራስህ ችሎታ ላይ በመደገፍም እነዚህን ቃል ኪዳኖች አትግባ። ራስህን ለተሻለ ሕይወት እንደምትቀይር አድርገህ ለእግዚአብሔር ቃል ኪዳን ከምትገባለት ይልቅ እርሱ ለተሻለ ሕይወት ይለውጥህ ዘንድ ከእርሱ ቃል ኪዳን ተቀበል። የአዲስ ዓመት ጸሎት። አቤቱ ጌታ ሆይ፣ ዓመቱን የተባረከ አድርገው። አንተን ደስ የሚያሰኝ ንጹሕ ዓመት ይሁን። መንፈስህ የሚገለጥበት ዘመን ይሁን። ከእኛም ጋር ይሥራ። እጆቻችንን ያዝና ሐሳቦቻችንን ከዓመቱ መጀመሪያ እስከ ማብቂያው ድረስ አንተ ምራቸው። አንተን ደስ ያሰኝህ ዘንድ ይህ ዓመት ያንተ ይሁን። ይህ ዓመት አዲስ ዓመት ስለሆነ በኃጢአታችንና በበደላችን አናርክሰው። እግዚአብሔር ሆይ፣ በዚህ ዓመት ልንሰራው ባቀድነው በማንኛውም ሥራ ውስጥ አንተ ከእኛ ጋር ሁን። እኛ ዝም እንላለን፣ አንተ ሁሉንም ነገር ታደርጋለህ። ወንጌላዊው ቅዱስ ዮሐንስ ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 3 ላይ ብሎ እንደተናገረ እኛ ባንተ ደስ ይለናል። አቤቱ ጌታ ሆይ፣ ይህ ዓመት መልካም ይሁን። በእያንዳንዳችን ላይ ፈገግታን ግለጥ፣ የሁላችንንም ልብ አስደስት። በችግራችን ውስጥ ጸጋህ ይገለጥ፣ የተፈተኑትንም አንተ እርዳቸው። የሐሳብ ሰላምንና ጸጥታን አድለን። ለተቸገሩት ስጣቸው፣ የታመሙትን ፈውሳቸው፣ ያዘኑትንም አጽናናቸው። ጌታችን ሆይ፣ ለራሳችን ብቻ አንጠይቅህም፣ የአንተ ስለሆኑ ስለ ሁሉም እንጠይቅሃለን። የፈጠርሃቸው በአንተ ደስ እንዲሰኙ ነው። ይህ ከሆነ በአንተ ደስ እንዲሰኙ አድርጋቸው። ቃልህ ለሁሉም ልብ ይደርስ ዘንድ ስለ ተልእኮህና ስለ ቤተ ክርስቲያናችን እንጠይቅሃለን። ስለ ሀገራችን እንጠይቅሃለን። መንግሥትህ በሁሉም ስፍራ እንድትመጣም ስለ ዓለም ሰላም እንጠይቅሃለን። ዓመቱ ፍሬያማና በመልካም ነገሮች የተሞላ ይሁን። እያንዳንዱ ቀንና ሰዓት የራሱ የሆነ ሥራ አለው። አንተ የሚባክን ጊዜ ይኖር ዘንድ አትፍቀድ። ሕይወታችንን በእንቅስቃሴ፣ በሥራና በምርት የተሞላ አድርግ። ለምርታማና ለተቀደሰ ልፋታችን በረከትህን አድለን። በተግባሮቻችን ውስጥ ሁሉ የመንፈስ ቅዱስ ኅብረት ከእኛ ጋር ይሁን። አምላካችን እግዚአብሔር ሆይ፣ እስከዚህ ሰዓት ድረስ ጠብቀህ ስላቆየኸንና ይህን ዓመት ስላደልከን እናመሰግንሃለን፣ እንባርክህማለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። መልካም አዲስ ዓመት።